አባቶች ትውልድን ሲያንጹ ወይም ደግሞ ሲቀርጹ እንጂ ሀገርን የሚያሸብር ነገር ይዘው ሲንቀሳቀሱ እንደማየት የሚያሳፍር ነገር የለም። የምር ዛሬ ሊሸቅባችሁ ነው የመጣሁት። ሊሸቅባችሁ ነው የመጣሁት። በጣም ሰልችቶኛል። እኔ ሸምሱ ሱቅ ወጥቼ ሁሌ ዱቤ ጥየቃ ሄዶ መገተሉ በጣም ሰልችቶኛል። ሸምሱ ራሱ ሰልችቶታል። አዎ፣ ዩቱብ መንደር ላይ አንተ ዘው ዘው ካልክ እኮ የሚለቃቀም ጨላ አታጣም ተብዬ ነው የመጣሁት። እና ያቺ ምንድናት ምልክቷ ነው ምንድን ነው የምትሏት ነገር፣ እሷን ሳታሳልፉ ቪዲዮ ኮምኩሙልኝ። አዎ፣ ጨላው ጫያቅም። እኔ ዱቤ ሁሌ እየወጣው ዱቤ መጠየቅ ሰልችቶኛል ወዳጆች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ስብስቦች እንደምን አላችሁ? እንደምን ቆያችሁ? ሰላም ለእናንተ በያላችሁበት፣ ክፏችሁን ያርቀው። ምርጥና ብርቅዬ ንጹህ ኢትዮጵያውያን፣ ይህን ስል አጭቤ ኢትዮጵያውያን የባንዲራው ላይ ቁማርተኞችን አያካትም። አው ይቺ ብርቅዬ ሀገር፣ ይቺ ድንቅ ሀገር የብዙ ሀገር ዜጎች ይመኟታል። እንደው በሆን ኢትዮጵያዊ በሆን ብለው ይመኟታል። አንዳንድ ልቅምቅም የባንዲራው ላይ ቁማርተኞች ግን ይቺን ታላቅ ሀገር አሳንሰው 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 በመንደር ይከልሏታል። እና ሰላምታዬ እናንተን አያካትም። Anyway፣ እንዴት ናችሁ? ዛሬም እንዳወትሮ የሆነ ነገር በሆነ ነገር ላይ የሆነ ነገር ለማለት መጥቻለሁኝ። እሱም ምን ነበረ መሰላችሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት ሲኖዶሱ በመባል የሚታወቀው ከዚህ በፊት ምንድን ነው ባካችሁ ኢድ አደባባይ፣ አብዮት አደባባይ፣ እሬቻ አደባባይ፣ መስቀል አደባባይ የኛ ነው በሚል ግለኝነትን በአንድ ሀገር ላይ የሆነ ሁለት ሀገር ያለ ይመስል የኛ ነው ስሉ የነበሩ አካሎች ነበሩ። ማለት በፊት አውራሪው በዘመድኩንና በእንትና በምህረት አብ አሰፋ የሚመራው ኃይል ማለት ነው። አባቶች እንኳን ይህን ነገር ይናገራሉ ለማለት በጣም ይከብዳል። ግን ፊት አውራሪያቸው ምህረት አብ አሰፋ ሆኖ ያው አባቶቹም ያው በዙር እጃቸው እንደ ተጠመዘዘ ነበረ፣ እንደ ተጠመዘዘ ነው የምናውቀው። እና በአንድ ሀገር ላይ ማለት አደባባይ የመሰለ ነገር በህዝቦች የግብር ክፍያ የተሰራን ነገር የኛ ነው ብለው ከዚህ በፊት ለዚህ ጉዳይ ተብሎ ስብሰባ ማለት ውይይት ያስፈልጋል ተብሎ ቀነ ቀጠሮ ተይዞ ነበረ። ከአዲስ አበባ ከተማ ከንቲባ እና ከካቢኔዎቹ ጋር፣ ከከንቲባዋ ከአዳነች አቤቤ ጋር ስብሰባ ተጠርቶ ነበር ለመወያየት ማለት ነው። ያ ስብሰባ ያው ስር መሰረቱ እውነት ያሌለው ነገር ያው ምን ይዞ ይቀርባል? በስብሰባ ላይ ይታደማል። እና ያ ስብሰባ የተሰረዘው ፓትርያርኩ ታሟል በሚል ምክንያት ነበረ። ትላንት ምንድን ነው፣ ትላንት ረቡዕ መሰለኝ። ትላንት አዎ ስብሰባ እንደነበረ ስንሰማ ሚዲያዎቹም ሲያስተጋቡት ነበረ። ስብሰባ ማለት ይገባኛል፣ አደባባዩ የኛ ነው፣ አብዮት አደባባይ የኛ ነው፣ ይገባናል በሚል ለመወያየት ከአዲስ አበባ ከንቲባና ከካቢኔዎች ጋር ለመወያየት ቀጠሮ ተይዞ ነበረ። ያ ስብሰባ ግን ያው እንደተለመደው ቅጥፈትን እውነት ለማስመሰል የሚሞክሩ አካሎች ሁሌም ያው ምን ይዘው ነው ማለት የመንግስት አካል ድረስ የሚቀርቡት? እና ያም ስብሰባ ትላንት በሚያሳዝን መልኩ ባለጉዳዮች መስቀል አደባባይ ወይም ደግሞ ኢድ አደባባይ፣ አብዮት አደባባይ የኛ ነው ብለው የሚሉ ኃይሎች ነበሩ። ግን ባለጉዳዮች አባቶች በጣም የሚያሳፍር ነገር የመንግስት አካል እኛ ጋር መጥቶ ካላወያየም በሚል በተልካሻ ምክንያት ስብሰባው እንዳልተካሄደ ነው። በምን ሂሳብ ነው? ቆይ የመንግስት አካል እናንተ ባለጉዳዮች ነን ባዮች በምን ሂሳብ ነው ባለጉዳዮች ነን እያላችሁ በምን ሂሳብ ነው እናንተን ፍለጋ የመንግስት አካል የሚመጣው? በየትኛው ሀገር ነው ቆይ የመንግስት አካል ማለት የባለጉዳዮች ጋር የሚሄደው? ቆይ እናንተ አባቶች ራሳችሁን እንደ ምንድን ነው? እኔ በጣም የሚገርመው ነገር አባቶች ትውልድን ሲያነጹ፣ ሲገስጹ ወይም ደግሞ ሀገርን ለሀገር ሰላም የሚያመጣን ነገር ሲያመነጩ ወይም ደግሞ ለሀገር ሰላም የሚያመጣን ነገር ሲሰብኩ ነው የማየው። በዚህ ልክ ወርዶ ህዝብ የለፋበትን፣ ህዝብ በግብር ክፍያ ያሰራውን አደባባይ የኔ ነው ብሎ ላልተፈለገ እልቂት ህዝብን ከመቀስቀስ፣ በነገራችን ላይ ይህን የሚቀሰቅሰው አንድ አባቶችን በዙርም ይሁን እጃቸውን ጠምዞ እምቡር እምቡር የሚል አንድ መምህር ነው። መምህር ተብዬ ግን መምህር እንኳን ለማለት ይከብዳል። ሁሌ ጥላቻ ሲሰብክ ነው የምናየው። እንዳያችሁት ምህረተአብ አሰፋ ማለት በጣም ጥላቻን ሲሰብክ፣ እንደሱ በሆነ ኖሮ፣ ሌሎቹም እምነቶች እንደሱ እየወጡ ጥላቻን ቢሰብኩ ኖሮ ሀገራችን በአሁኑ ሰዓት ያለችበትን አሁን ያለችበትን ባላየን ነበር። ግን አያደርጉትም። ሌሎች ያስተውላሉ። ሌሎች የሃይማኖት አባቶች ያስተውላሉ። አስተማሪዎች ያስተውላሉ። ምን መናገር እንዳለባቸው ያውቃሉ። ስለ ሀገራቸው ይቆረቆራሉ። ይህ ሰው በነገራችን ላይ ዓላማ ሁላ ምን እንደሆነ ለማወቅ በጣም ይቸግራል። ህዝብን ከህዝብ ጋር አባልቶ እሱ በመምህር ስም መኮብለል ይሁን አላቅም። ይህም ሆነ በጣም የሚያሳፍረው ነገር እኛ ጋር ካልመጣችሁ ስብሰባውን አናደርግም በሚል ተልካሻ ምክንያት ስብሰባው እንዳልተካሄደና የአዲስ አበባ ከተማ ከንቲባም አዳነች አቤቤ ስብሰባውን አይ እኛ ጋር እኛ ጽህፈት ቤት መታችሁ ባለጉዳዮች እናንተ ሁናችሁ እኛ ጽህፈት ቤት መታችሁ የማታረጉ ከሆነ ያው በረገበ መንፈስ፣ በሚያስማማ መንፈስ እኛ ሆቴል ይዘን ሆቴል መወያየት ይቻላል ተብሎ ነበር። የሚገርመው ነገር አባቶች ሆቴልም ድረስ አልመጡም። ምን ይዘው ይመጣሉ? የማይሆን ነገር፣ የቅጥፈት፣ የሴራ ጉንጎና ወይም ሀገርን የሚያሸብር ነገር ይዘው ስለሚንቀሳቀሱ ምን ይዘው ይመጣሉ? በዚህ ሀሳባቸው የሚቀጥል ከሆነ ሀገር በጣም አደጋ ውስጥ እንደምትወድቅ ወይም ደግሞ ህዝብ እርስ በራሱ እንደሚጠፋፋ ያውቁታል። ግን ይህን ሀሳብ ይዘው የተነሱበት ዓላማ ምን እንደሆነ ይህን ሲላችሁ እኔ ማወዳደር አባትን ከአባት ጋር ማወዳደር ፈልጌ ሳይሆን ምድራዊ እውነታን ተንተርሼ ነው። ምድራዊ እውነታን ተንተርሼ ነው ስላችሁ ዛሬ ላይ ሀገራችን ያለችበት ሁኔታ በጣም አሳሳቢ ደረጃ ላይ ነው ያለችው። ሰላሟን አጥታ ህዝቦች እየተፈናቀሉ ማለት ከዚህም አልፎ የሰው ህይወት እንደ ቀልድ እየጠፋ ያለበት ሁኔታ ነው ያለው እና አባቶች ትውልድን መቅረጽ ሲገባቸው በዚህ ልክ ወርደው ህዝብን ከህዝብ ጋር የሚያነታርከ ነገር አጀንዳዬ ነው ብለው ይዘው ሲንቀሳቀሱ እንደማየት በጣም ያሳዝናል። ዛሬ ላይ እንደ ምሳሌ ካየነው አባት ብለን ካነሳን የሃይማኖት አስተማሪዎችም ሊሆን ይችላል እና ኡስታዞች የት ነው የሚውሉት? እስቲ ልብ ብላችሁ እዩ። ኡስታዞች የት ነው የሚውሉት? እሺ ቄሶችስ ምን ሲሰብኩ ነው የሚውሉት? ኡስታዞች በነገራችን ላይ ሳዳት ከማልን መውሰድ ትችላላችሁ። ኡስታዝ አህመዲን ጀበልን መውሰድ ትችላላችሁ። በአሁኑ ሰዓት ሁሉም አንጃ አንጃ ይዞ በሚንቀሳቀስባት ሀገር ቄሮ፣ ፋኖ ብሎ ራሱን የሆነ በቃ የሆነ እንደ ሀገር ገዢ አድርጎ የሚያይን አካል በመገሰጽ የመንግስት እንደው መንግስት አለ ወይ ለማለት በጣም ይከብዳል። መንግስት ቆፍጠን ማለት ነው ያለበት። በዚህ ልክ ባለጉዳዮች ሆነው እኛ ጋር ምን ስለሆኑ ከሌላው ሃይማኖት፣ ከሌላው እምነት ወይም ደግሞ ከሌሎች አባቶች በምን በልጠው ነው እኛ ጋር መታችሁ ስብሰባ ማድረግ አለባችሁ? ምን ስለሆኑ? የትኛውም አካል ለህግ ተገዢ ሲሆን ነው ሀገር የምትጸናው። የትኛውም ሀገር ማለት የትኛውም አካል በህግ ቁጥጥር ስር፣ ከህግ ቁጥጥር ስር ማፈትለክ የለበትም። እኛ ጋር መታችሁ ስብሰባችሁን ማለት ውይይት ካላደረገ ባለ ጉዳዮች እኮ እናንተ ናችሁ። ጉዳይ ነው ብላችሁ ያን የህዝብ አደባባይ ጉዳይ ነው ብላችሁ ያነሳችሁት እናንተ ናችሁ። በጣም እንደው ከራሱ ጋር ያልተጣላ ሰው እኮ ይህን ጉዳይ አጀንዳ ነው ብሎ አያነሳም። በነገራችን ላይ ይህን ጉዳይ እውነት ነው ብለህ የምታምን እኔ ቤት ያለ ሾላካ unnecessary ነህ። Get out፣ ከቤቴ ውጣ፣ አታስፈልግም እኔ ቤት። ማለት ይህን ጉዳይ፣ ይህን ሀገርን የሚያተራምስ ጉዳይ የእኔ ነው ብለህ የምታምን ከሆነ፣ ይህን ተልካሻ አመለካከት የምታራምድ ከሆነ እኔ ቤት አታስፈልግም። መንግስት ቆፍጠን ማለት ነው ያለበት። በዚህ ልክ ማለት የመንግስት ቆፍጠን አለ ማለት ነው አሁን ላይ ሀገሪቷን ወዳልተፈለገ ደረጃ እያመራት ያለው። እና ስለ ሁሉም አመሰግናለሁኝ ስለተከታተላችሁኝ። በነገራችን ላይ ይህ ቤት በዚህ አመለካከት፣ ይህን አመለካከት የምታራምዱ ካላችሁ ከቤቴ ጓዛችሁን ይዛችሁ መውጣት አለባችሁ። መውጣት ተባበሩኝ። በቃ በዛም ብለዋል። ስለማንኛውም ስለተከታተላችሁን ከልብ አመሰግናለሁ። አበሮስ ነበር። Bye።